ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ቸሩ አምላክ። በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው። ቁርአን ምዕራፍ 83 ቁጥር 6። አንተ ሰው ሆይ፣ በቸሩ ጌታህ ምን አታለለህ? አምላካችን አላሁ ስብሓነሁ ወተዓላ ቸር ጌታ ነው። የእርሱ ቸርነት በራሱ የባህሪ ገንዘቡ እንጂ በስጦታና በሹመት ከማንም ከምንም ያገኘው አይደለም። ቁርአን ምዕራፍ 83 ቁጥር 6። አንተ ሰው ሆይ፣ በቸሩ ጌታህ ምን አታለለህ? በመጽሐፍ ቅዱስም አንዱ አምላክ ቸር አምላክ ነው። መዝሙር ምዕራፍ 25 ቁጥር 8። ያህዌህ ቸርና ቅን እንደተባለ ሁሉ ሰውም ቸርና ቅን ተብሏል። ነገር ግን ሰው በራሱ የተብቃቃ ስላልሆነ ቸርና ቅን የተባለበት አምላክ በተባለበት ስሌትና ቀመር አይደለም። መዝሙር ምዕራፍ 18 ቁጥር 25። ከቸር ሰው ጋር ቸር ሆነህ ትገኛለህ፣ ከቅን ሰው ጋር ቅን ሆነህ ትገኛለህ። መጽሐፈ ምሳሌ ምዕራፍ 11 ቁጥር 17። ቸር ሰው ለራሱ መልካም ያደርጋል። ወደ አዲስ ኪዳንም ስንመጣ ሰው ቸር ተብሏል። ቸር የሚለው የግሪክ ቃል አገቶስ ሲሆን ቸር መልካም፣ ደግ ማለት ነው። ማቴዎስ ምዕራፍ 12 ቁጥር 35። መልካም ሰው ከልቡ መልካም መዝገብ መልካም ነገርን ያወጣል። ሮሜ ምዕራፍ 5 ቁጥር 7። ስለ ቸር ሰው ግን ሊሞት እንኳ የሚደፍር ምናልባት ይገኝ ይሆናል። ሐዋርያት ሥራ ምዕራፍ 11 ቁጥር 24። ደግ ሰውና መንፈስ ቅዱስ እውነትም የሞላበት ነበርና። ዮሐንስ ምዕራፍ 7 ቁጥር 12። በሕዝብም መካከል ስለ እርሱ ብዙ ማንጎራጎር ነበረ። አንዳንዱም ደግ ሰው ነው፣ ሌሎች ግን አይደለም፣ ሕዝቡን ግን ያስታል ይሉ ነበር። ኢየሱስም ሰው ነውና ዮሐንስ ምዕራፍ 7 ቁጥር 12 ላይ ደግ ሰው ተብሏል። ቅሉ ግን በአንድ ወቅት አንድ ሰው ኢየሱስን ቸር መምህር ብሎ ጠራው። ማርቆስ ምዕራፍ 10 ቁጥር 17። እርሱም በመንገድ ሲወጣ አንድ ሰው ወደ እርሱ ሮጦ ተንበረከከለትና ቸር መምህር ሆይ፣ የዘላለም ሕይወትን እወርስ ዘንድ ምን ላድርግ ብሎ ጠየቀው። ኢየሱስም ስለምን ቸር እኔን ትለኛለህ? ከአንዱ አምላክ በቀር ቸር ማንም የለም በማለት እኔነቱን ከአንዱ አምላክ በማውጣት አንዱ ቸር አምላክ እንዳልሆነ አስቀምጧል። ማርቆስ ምዕራፍ 10 ቁጥር 18። ኢየሱስም ስለምን ቸር እኔን ትለኛለህ? ከአንዱ አምላክ በቀር ቸር ማንም የለም። ሲጀመር ኢየሱስ እዚህ አንቀጽ ላይ እኔን በማለት እኔነቱን ከአንዱ አምላክ ውጪ በማድረግ ነጥሎታል። ሲቀጥል ማንም የለም በማለት ከአንዱ አምላክ ጋር የባህሪ ገንዘብ የሆነውን ቸርነት የሚጋሩ ማንነቶች እንደሌሉ ቁልጭ አድርጎ ተናግሯል። ሲሰልስ ስለምን ቸር እኔን ትለኛለህ በማለት በዕብራይስጥ ባህል እኔን ቸር አትበለኝ ማለት ነው። ለምሳሌ ራሱ ኢየሱስ ብዙ ቦታ ላይ ስለምን ትጨነቃላችሁ? ስለምን ታያለህ? ስለምን ትፈራላችሁ? ስለምን በልባችሁ ክፉ ታስባላችሁ? ስለምን ትተላለፋላችሁ ብሏል። ማቴዎስ ምዕራፍ 6 ቁጥር 28። ስለ ልብስ ስለምን ትጨነቃላችሁ? ማቴዎስ ምዕራፍ 7 ቁጥር 3። በወንድምህም ዓይን ያለውን ጉድፍ ስለምን ታያለህ? ማቴዎስ ምዕራፍ 8 ቁጥር 26። እርሱም እናንተ እምነት የጎደላችሁ ስለምን ትፈራላችሁ አላቸው። ማቴዎስ ምዕራፍ 9 ቁጥር 4 ኢየሱስም ሐሳባቸውን አውቆ እንዲህ አለ፣ ስለምን በልባችሁ ክፉ ታስባላችሁ? ማቴዎስ ምዕራፍ 15 ቁጥር 3 እርሱም መልሶ እንዲህ አላቸው፣ እናንተስ ስለ ወጋችሁ የእግዚአብሔርን ትእዛዝ ስለምን ትተላለፋላችሁ? ከዚህ ሰዋሰው አንጻር ስለምን ትጨነቃላችሁ ማለት አትጨነቁ ማለት ከሆነ፣ ስለምን ታያለህ ማለት አትይ ማለት ከሆነ፣ ስለምን ትፈራላችሁ ማለት አትፍሩ ማለት ከሆነ፣ ስለምን በልባችሁ ክፉ ታስባላችሁ ማለት ክፉ አታስቡ ማለት ከሆነ፣ ስለምን ትተላለፋላችሁ ማለት አትተላለፉ ማለት ከሆነ፣ በተመሳሳይ ሰዋሰው ስለምን ቸር እኔን ትለኛለህ ማለት እኔን ቸር አትበለኝ ማለቱ ነው። ተመሳሳይ ናሙና ከብሉይ ኪዳን ማቅረብ ይቻላል። መጽሐፈ ምሳሌ ምዕራፍ 5 ቁጥር 20 ልጄ ሆይ ስለምን ጋለሞታ ሴት ትወዳለህ? ሰቆቃወ ኤርምያስ ምዕራፍ 5 ቁጥር 20 ስለምን ለዘላለም ትረሳናለህ? ስለምን ጋለሞታ ሴት ትወዳለህ ማለት ጋለሞታ ሴት አትውደድ ማለት ከሆነ፣ ስለምን ለዘላለም ትረሳናለህ ማለት ለዘላለም አትርሳን ማለት ከሆነ፣ በተመሳሳይ ስለምን ቸር እኔን ትለኛለህ ማለት እኔን ቸር አትበለኝ፣ ቸር መባል ያለበት አንዱ አምላክ ብቻ ነው ማለቱ ነው። ስለዚህ ማርቆስ ምዕራፍ 10 ቁጥር 18 ኢየሱስ የአንዱ አምላክ ሁለተኛ ማንነት ወይም ሁለተኛ አባል ሳይሆን ከአንዱ አምላክ ተነጥሎ የተቀመጠ እኔነት ነው። አንዱ አምላክ ቸር በተባለበት ሂሳብ ማንም መባል የለበትም። እኛም ሙስሊሞች ኢየሱስ ሲያመልክ የነበረውን አንዱን ቸር አምላክ እንድታመልኩ ወደ ኢስላም እንጠራችኋለን። አላህ ሂዳያ ይስጣችሁ፣ ለእኛም ጽናቱን ይስጠን። አሚን። ከወንድም ወሂድ ዑመር።